ሰላም ሰላም፣ ክቡራንና ክቡራት ውድ ተመልካቾቻችን እንዴት ናችሁ? በዛሬው ቆይታችን ስለ ታላቁ ደራሲ ሐዲስ ዓለማየሁ ምስጢራዊ የፍቅር ታሪካቸው፣ ከፍቅር እስከ መቃብር ልቦለድ የገዘፈ የግል የፍቅርና የትዳር ሕይወታቸው የምንነግራችኋለን። ፍቅር እስከ መቃብር ልቦለድን ሳስብ ወይም ስለ ፍቅር እስከ መቃብር ሲወራ ስሰማ አንዳች የተለየ ነገር ይሰማኛል። ሁልጊዜ ደራሲው ሐዲስ ዓለማየሁን ለረጅም ደቂቃ በአእምሮዬ ይመላለሳሉ። በቅርበት የማውቃቸው ያህል ይሰማኛል። ምክንያቱ ደግሞ በመጽሐፋቸው ከጻፉት የፍቅር ታሪኮች በላይ የእሳቸው እውነተኛ የፍቅር ታሪክ ወደር የሌለው በመሆኑ ነው። ፍቅር እስከ መቃብር ልቦለድ በኢትዮጵያ ስነ ጽሑፍ ውስጥ ያለው አሻራ ትልቅ ነው። በ1950ዎቹ አስርታት ከታተሙት የአማርኛ አብይ ልቦለዶች ሁሉ ጎላ ብለውና ልቀው ከሚገኙት ጥቂት ልቦለዶች መካከል ፍቅር እስከ መቃብር ዋነኛው ነው። ይህንን ጉዳይ የሥነ ጽሑፍ ተማሪ፣ ተመራማሪ ወይም ማንኛውም የሥነ ጽሑፍ አንባቢና አድናቂ ያውቀዋል። ስነ ጽሑፍ ያልተማረ ወይም ስነ ጽሑፋዊ ስራዎችን ያላነበበ ደግሞ በፊልም፣ በቲያትር፣ በሙዚቃና በመገናኛ ብዙሃን ስለ ፍቅር እስከ መቃብር ልቦለድ ታላቅነት የፍቅር ተምሳሌት ተደርጎ ሲቀርብ ያያል ወይም ይሰማል። ምክንያቱም ፍቅር እስከ መቃብር ብዙ የተባለለትና ገና ብዙ ሊባልለት የተገባ ልቦለድ በመሆኑ ነው። የዛሬ ፕሮግራማችን ዓላማ ስለ ደራሲ ሐዲስ ዓለማየሁ ምስጢራዊ የፍቅርና የትዳር ሕይወት ጥቂት ነገሮችን ወደ ተመልካቾቻችንና ወደ አድማጮቻችን ማድረስ ቢሆንም፣ ከዚህ በፊት ግን የታላቁ ደራሲ የሥነ ጽሑፍ ምሁር ዮናስ አድማሱ ስለ ፍቅር እስከ መቃብር ልቦለድ ትልቅነትና ስለ ደራሲ ሐዲስ ዓለማየሁ ያሉትን ጥቂት ሐሳብ ለእናንተ እናጋራችኋለን። መልካም ቆይታ። ምሁሩ ዮናስ አድማሱ እንዲህ ይላሉ። ስለ አማርኛ የሥነ ጽሑፍ ጉዞ ሲነሳ የት ልመድባቸው እያልኩ አሁንም ድረስ ግራ የምጋባባቸው አንድ ደራሲ አሉ። ደራሲ ሐዲስ ዓለማየሁ። ሐዲስ ዓለማየሁ ፍቅር እስከ መቃብርን ሲጽፉ ብለው ብለው ተናግረው ተናግረው ቢታክታቸው ሰሚ ፍለጋ ወረቀትና ብዕራቸውን አዋደዱ። ጉዱ ካሳ የሚባል ጉድ ፈጥረው ፊት አውራሪ ከሚባሉ ሌላ አይነት ጉድ ጋር አቆራኝተው ሌሎችን መመሰያ አድርገው ከዚህ በፊት የሰው መንጠፍ dehumanization ያተትኩበትን የስርዓቱን ሁኔታ ማህበረ ጉድ በሚለውና ለእርሱም ማህበሩ ጉድ በሆነበት በካሳ ዳምጤ አንደበት አቀላጥፈው ገለጹት። አልሰማ ላሏቸው ቁርጥ አድርገው እርማቸውን አወጡ። የላይኛው የታችኛውን ተጭኖ የታችኛው የላይኛውን ተሸክሞ እንዲኖር የተሰራ በመሆኑ ከጊዜ ብዛት የታችኛው ማፈንገጡ ስለማይቀርና ይህ ሲሆን ሕንፃው በሙሉ እንዳይፈርስ እንደገና ተሻሽሎ ሰውን ከድንጋይ በተሻለ መልክ የሚያሳይ የሕያዋን አቋመ ማህበር እንዲሰራ ያስፈልጋል ሲሉ መከሩ። ሐዲስ ዓለማየሁ ዘመኑ እንደ ኖህ ዘመን ሁሉ ያስረሽ ምቺ ሆነና ቃሉ የተወረወረላቸው ሳይቀበሉት ቀሩ። ቀልቡን ባጣ ዘመን ቀልቡን ላጣ ስርዓት ሐዲስ ዓለማየሁ የክፉ ቀን ነቢይ ሆኑበት። ሆኖም ድርሰቱ ውስጥ ታትሞ 8 ዓመት ከተቆጠረ በኋላ የሆነው ግን እንደ ፈረንጆቹ the rest is history፣ የቀረው ታሪክ ነው ብለን እንድንደመድም ይሆን ይላሉ ታላቁ የሥነ ጽሑፍ ምሁር ዮናስ አድማሱ። ታዲያ የፍቅር እስከ መቃብሩ ፈጣሪ የክፉ ቀኑ ነቢይ ሐዲስ ዓለማየሁ ከፍቅር እስከ መቃብር ልቦለድ የገዘፈ ታሪክ የላቸውም ትላላችሁ? ይኸው እነሆ ታሪካቸው።
ክቡር ዶክተር ሐዲስ ዓለማየሁ ከእናታቸው ከወይዘሮ ደስታ ዓለሙና ከአባታቸው ከዓለማየሁ ሰለሞን ጥቅምት 7 1902 ዓ.ም በጎጃም ክፍለ ሀገር እንዶዳም ኪዳነ ምሕረት ተወለዱ። እንዶዳም ከደብረ ማርቆስ ከተማ ቅርብ ርቀት ጎዛምን ወረዳ ውስጥ ትገኛለች። በሁለቱም ወገን ከካህን ቤተሰብ የሆኑት ሐዲስ እናታቸው ወይዘሮ ደስታ ዓለሙ የተወለዱት እንዶዳም ሲሆን አባታቸው ዓለማየሁ ሰለሞን ግን የዮፍታሔ ንጉሴና መላኩ በጎ ሰውን የመሳሰሉ የብዕር ሰዎችን ያፈራችው የደብረ ኤልያስ ሰው ነበሩ። ክቡር ዶክተር ሐዲስ ዓለማየሁ በሕይወት ዘመናቸው ብዙ ፍሬያማ ስራዎችን ሰርተዋል። ሐዲስ የሀገራችንን ትምህርት ከሀሁ አንስቶ እስከ ጾመ ድጓ ድረስ የዜማ መምህር ከነበሩት የእናታቸው አባት ዓለሙ ስዩም ዘንድ ረዘም ላለ ጊዜ ተምረዋል። ከዜማ በኋላ መጀመሪያ ደብረ ኤልያስ፣ ቀጥሎም ደብረ ወርቅ፣ በመጨረሻም ዲማ ጊዮርጊስ ቅኔ ተምረው አጠር ባለ ጊዜ ውስጥ ተቀኝተዋል። ሐዲስ ዓለማየሁ የቅኔ መምህራቸውን ተከትለው ወደ አዲስ አበባ ከጓደኞቻቸው ጋር ሲጓዙ መምህራቸው ሰላሌ ላይ ትተዋቸው በሹመት ወደ ደብረ ብርሃን ሄዱ። ሆኖም ሐዲስና ሌሎች ጓደኞቻቸው ጉዟቸውን ቀጥለው አዲስ አበባ ደርሰው ማረፊያቸውን የአቡን ሰፈሯ ቅድስት ማርያም አደረጉ። የቤተ ክህነቱ ሰው ሐዲስ ዓለማየሁ ከጥቂት ወራት በኋላ የዘመናዊ ወይም የዓለማዊ ትምህርታቸውን በስዊዲሽ ሚስዮን ትምህርት ቤት ጀመሩ። በስዊዲሽ ሚስዮን ትምህርት ቤት ለ2 ዓመት ከተማሩ በኋላ ወደ ተፈሪ መኮንን ትምህርት ቤት በመሸጋገር በእንግሊዘኛ ቋንቋ ዘርፍ ከሶስተኛ እስከ ስድስተኛ ክፍል ይሰጥ የነበረውን ዘመናዊ ትምህርት ለ5 ዓመታት ተምረዋል። በመቀጠልም አጭር የመምህርነት ኮርስ ተከታትለው በስዊዲሽ ሚስዮን በጂኦግራፊና ሂሳብ መምህርነት ለ1 ዓመት ሰሩ። ይህ በእንዲህ እንዳለ በ1925 ዓ.ም የአስተማሪነት ስራቸውን አቋርጠው በነጋድራስ ወዳጆ አሊ አማካኝነት በጎጃም ክፍለ ሀገር በዳንግላ ጉምሩክ በሂሳብ ተቆጣጣሪነት በመመደብ በ23 ዓመታቸው ሌላ የመንግስት ስራ ጀመሩ። ከዚያም በጸረ ባርነት አዋጅ አስፈጻሚነትና በዳንግላ የእንግሊዝ ቆንስላ እንቅስቃሴ የአገሪቱን ሕግ የጣሰ እንዳይሆን በተመልካችነት ተመድበው አገልግለዋል። ቆንስላ ጽሕፈት ቤቱ ሲዘጋም ሐዲስ ጽሕፈት ቤቱን ተረክበው ትምህርት ቤት በማቋቋም በመምህርነትና በአስተዳዳሪነት አገልግለዋል። ሐዲስ ወደ ደብረ ማርቆስ ተዘዋውሮ ሲመጡ የፋሽስት ወረራ በመካሄዱ የጎጃም እንደራሴ ከነበሩት ከራስ እምሩ ጋር በወዶ ዘማችነት ወደ ጦር ግንባር ዘምተው በሽሬ ግንባርም ተሰልፈዋል። ጦርነቱ በሰሜን ግንባር ሲጠናቀቅ በደቡብ ምዕራብ ለመቀጠል በመታሰቡ ከሹማምንት መሃል ተመርጠው ለተዋጊ ጦር የደንብ ልብስ የሚሆን ካኪ፣ ድንኳን፣ መድኃኒትና ለወታደራዊ አገልግሎት የሚውሉ ነገሮችን ከሱዳን ገዝተው ወደ ጎሬ እንዲመጡ ተልከው ይህን ዲፕሎማሲያዊ ገጽታ የነበረውን ተልዕኮ በድል አጠናቀው ተመልሰዋል። ሆኖም ጦርነቱ ሳይሳካ በመቅረቱ ሐዲስ ከጦር መሪው ጋር በጠላት እጅ ወድቀው ወደ ጣሊያን በመጓዙ ከግራዚያኒ እልቂት ተርፏል። ሐዲስ ዓለማየሁ ከኢጣሊያን ሀገር ግዞት ቅዳሜ ህዳር 10 1936 ዓ.ም ወደ ሀገራቸው ተመልሰው አዲስ አበባ ገቡ። ወዲያውም በጽሕፈት ሚኒስቴር በጋዜጣ ሥራ ክፍል ተመድበው መስራት ጀመሩ። ብዙም ሳይቆዩ በዚያው ዓመት በዓመቱ መጨረሻ ውጭ ጉዳይ ሚኒስቴር ተዘዋውረው ማገልገል ጀመሩ። ሐዲስ ዓለማየሁ ከጣሊያን ከተመለሱ ከ17 ወር ከ20 ቀን ቆይታ በኋላ መጋቢት 29 1937 ዓ.ም ለሥራ ተመድበው በእስራኤል የኢትዮጵያ ዋና ቆንስላ ሆነው ተላኩ። በኢየሩሳሌም ምድባቸው ላይ ሳሉ ለሥራ ወደ አሜሪካ ሄደው ሳለ በዚያው ነሐሴ 8 1939 ዓ.ም ወደ ዋሽንግተን ዲሲ ልዑል ራስ እምሩ በሚመሩት ሌጋሲዮን አንደኛ ጸሐፊ በመሆን ተሹመው እስከ ታህሳስ 10 1943 ዓ.ም በዋሽንግተን ዲሲ ቆይተዋል። ከዚያም ከታህሳስ 10 1943 እስከ ሐምሌ 1949 ዓ.ም በውጭ ጉዳይ ሚኒስቴር በዋና ዳይሬክተርነት እንዲሁም ከሐምሌ 19 1949 እስከ ሰኔ 3 1952 ዓ.ም የተባበሩት መንግስታት ልዩ መልእክተኛ ሆነው አገልግለዋል። ከዚያም በውጭ ጉዳይ ሚኒስቴር የሚኒስቴርነት ሹመት ተሰጥቷቸው ተመልሰዋል። ከ8 ወራት በኋላ የካቲት 02 1953 ዓ.ም የትምህርት ሚኒስቴር ሚኒስቴር ዴታነት ሹመትን አግኝተውም አገልግለዋል። ሆኖም በዚህ መደብ ላይ መሆን ይገባዋል ብለው የማያስቡትን መስራት እንደማይችሉ ሲገነዘቡ የሥራ ስንብት የጠየቁት ሐዲስ በሌላ ሹመት ሐምሌ 26 1953 ዓ.ም በእንግሊዝና በኔዘርላንድ መንግስታት የኢትዮጵያ አምባሳደር ሆነው በመላካቸው እስከ ግንቦት 03 1958 ዓ.ም ለ5 ዓመታት ያህል በአውሮፓ ቆይተው ተመልሰዋል። ክቡር ሐዲስ ዓለማየሁ ከግንቦት 1958 እስከ ጥር 1961 ዓ.ም በፕላንና ልማት ሚኒስቴርነት ሰርተው ሁኔታዎችን ጨርሰው እንደማያራምዷቸው በማመናቸው ከስራ ለመሰናበት ጠይቀው ነበር። ሆኖም ከስራ አስፈጻሚነት እንጂ ከመንግስት ስራ ለመልቀቅ አልሆነላቸውም ነበርና በሕግ አውጪው አካል ውስጥ የሕግ ምክር ቤት ጥር 11 1961 ቀን አባል ሆነው እስከ አብዮት ፍንዳታ ዋዜማ ከቆዩ በኋላ 64ኛ ዓመታቸውን አክብረው ጡረታ ወጡ። ሐዲስ ዓለማየሁ ከተማሪነታቸው ዘመን ጀምሮ በተዋናይነት ይሳተፉ፣ የተውኔትና የመዝሙር ግጥሞችንም ይደርሱ ነበር። ሐዲስ በድርሰቱ ዓለም አበሻና የወደ ኋላዋ ጋብቻ 1922 ዓ.ም፣ የትምህርትና የተማሪ ቤት ትርጉም 1948 ዓ.ም፣ ተረት ተረት የመሰረት 1948 ዓ.ም፣ ፍቅር እስከ መቃብር 1958 ዓ.ም፣ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል 1966፣ ወንጀለኛው ዳኛ 1974፣ የሕልም ዣት 1980፣ ትዝታ 1985 እና ተረት ተረት የመሰረት የታከለበት ሁለተኛ እትም 1985 የተሰኙትን ስራዎች ለአንባቢ አድርሰዋል። በመጨረሻም ክቡር ዶክተር ሐዲስ ዓለማየሁ በ94 ዓመታቸው እሁድ ህዳር 27 1996 ዓ.ም አዲስ አበባ ከተማ በኡራኤል ቤተክርስቲያን አካባቢ በሚገኘው መኖሪያ ቤታቸው ውስጥ ከዚህ ዓለም በሞት ተለይቷል። ክቡር ሐዲስ ዓለማየሁ የፍቅርና የትዳር ሕይወታቸው እንደ በረሃ አበባ አስደናቂ፣ እንደ ማለዳ ፀሐይ ልብን አሟቂ ነበር። የሚደንቅና ግርምትን የሚያጭር የፍቅርና የትዳር ሕይወት ከላይ በሕይወት ታሪካቸው ላይ ለመግለጽ እንደሞከርነው ሐዲስ ዓለማየሁ ሙያቸው በነበረው የዲፕሎማሲ ተልዕኮ ወደ ውጭ ሀገራት በእስራኤል፣ ዋሽንግተን ዲሲ፣ እንግሊዝና ኔዘርላንድ በሄዱበት ወቅት ባለቤታቸው ከሐዲስ ጋር በተኛውበት አልጋ ብቻዬን አልተኛም ብለው መሬት ላይ ሰሌን አንጥፈው ነበር የሚተኙት። እኚህ ታላቅ እናት የማይቀረው ሞት በወሰዳቸው ጊዜ ሐዲስ ዓለማየሁ ደግሞ ከውዷ ባለቤቴ ጋር በኖርኩበት ቤት ብቻዬን አልኖርም ብለው ቤቱን ለመዋለ ሕፃናት ሙያነት አበርክተዋል። ሐዲስ ዓለማየሁ ባለቤታቸው ከሞቱ በኋላ በብቸኝነት ባለቤታቸውን በልባቸው እንዳቀፉ ለብዙ ዓመታት ኖሮ አለፉ። ከፍቅር እስከ መቃብር የበለጠ ፍቅር፣ ከፍቅር መቃብር የበለጠ ፍቅር በራሳቸው ሕይወት ውስጥ አሳይተውን አለፉ። ታላቁ ደራሲ ነፍሶት በሰላም ትረፍ። ክቡራን ተመልካቾቻችን፣ ስራዎቻችንን ከወደዳችኋቸው subscribe፣ comment፣ like እና share ማድረጉን እንዳይረሱ። መልካም ቆይታ፣ መልካም ጊዜ። የዛሬን አበቃ።